ተጠቃሚነቱን ለማረጋገጥ ምናልባትም ይሄ ጉባኤ እንደ ወረዳችን ስንወስደው በጣም ብዙ ነገሮችን ልናስብበት የሚገባና ከጦርነቱ መልስ በፍጥነት ወደ ልማቱ የምንገባበት፣ ወጣቱ በአእምሮ፣ በአስተሳሰብ፣ በአመለካከት ተግባብቶ ወደ ልማቱ የምናስገባበት ጊዜ ላይ ነን ያለነው። ስለዚህ ይሄን ለማድረግ ብዙ ችግሮች አሉብን። በዚህ ችግሮች ውስጥ ሆነን ግን ደግሞ መነጋገርና ያለን አቅም ያለን potential ምንድን ነው የሚለው ላይ መግባባት ካልቻልን የምናወራውን ወሬ ማሳካት አንችልም። በወሬ ብቻ ይሆናልና ስለዚህ ይሄ ጉባኤ ምናልባት ዛሬ ሰፊ ከጀርባችን እዚህ ቤት ወሳኝ አካሎች ተብለን የተቀመጥነው ጥቂቶች ነን። ከጀርባችን ግን በጣም ብዙ ወጣት አለ። ስለዚህ እሱን አሳትፈን በሁሉም ዘርፍ ቅድም ባልኩት ዘርፍ ለማስኬድ ብዙ የምንመክርበት እና ትልቅ ውሳኔ የምናሳርፍበት ማለት ነው።
ገቢ ተቋማዊ የፋይናንስ አቅምን ማሳደግ ነው። ስለዚህ ከተለያዩ ህብረተሰብ ክፍል የሚሰበሰብ ብር በአመት የተያዘ እቅድ ከአርሶ አደሩ 124,450፣ ክንውን 2,168,450፣ አፈጻጸማችንን ከ100% በላይ ማሳደግ ተችሏል። ከመንግስት ሰራተኛው በአመት የተያዘ እቅድ 71,640 ነው። ክንውናችን ከአመቱ በጣም የወረደ ስለነበር 1300 ብር ነው አፈጻጸሙ። ይሄም የተቋሙ ሰራተኞች ብቻ፣ የወጣትና ስፖርት ብቻ ሰራተኞች ያደረጉት ድጋፍና ከመንግስት ሰራተኛ የነበረው ድጋፍ በጣም አናሳ መሆኑን የሚያሳይ ነው። በ percent ደረጃ 2% ላይ እንዳለን ያሳያል። በኋላ የተከበረው ምክር ቤት እንግዲህ ሰፊ ውይይቶችን ተደርጎ ዘንድሮ ሁሉም አመራር አለ። የተለየ ተግባር ወይም ደግሞ ክልሉ ዞኑ ባስቀመጠው አቅጣጫ መሰረት ይሰራል ብለን እናስባለን። ከዛ ውጪ ከነጋዴና ከከተማ ነዋሪ የተያዘ እቅድ አለ። ክንውናችን ዜሮ ነው። አፈጻጸማችን ያለው ባዶ ነው። እንግዲህ ነጋዴው ማህበረሰብ በተለያየ መልኩ ብሮችን ሲደግፍ፣ ክለቦችን ሲደግፍ እናያለን። ነገር ግን በተገቢ በተቀመጠው አቅጣጫ መሰረት ድጋፍ እያደረገ እንዳልነበረ ያሳያል። ዘንድሮ የተሰራጨ 582 እና ከ100% በላይ ካርድ ማሰራጨት በተለያየ ችግሮች ምክንያት የ2014
ግን ደግሞ አንዳንድ ጊዜ እኔ የሚቆጨኝ የመንግስት ሰራተኛው በተለይ የተማረ ኃይል ነው፣ ስፖርቱን ማሳደግ የሚችል ነው፣ የገባውም እስከሆነ ድረስ ማለት ነው። ለዚህ ለምንድን ነው ቀዳማዊ መሆን ያልቻለው? ልክ እንደ አርሶ አደሩ ካርኒ ህትመት እየተደረገ ተሰራጭቶ እነሱም የበኩላቸውን አስተዋጽኦ የማያደርጉት ለምንድን ነው የሚለው በየአመቱ በየአመቱ የሚነሳ ጥያቄ ነው። ለዚህ እዚህም ያለ መነጋገር አለበት። ቢያንስ በአመራር ደረጃ አሁን የለም፣ እንደ መንግስት ሰራተኛ 2014 የገባ የለም። 2013ም አምና ላይ እንትን ስንል የለም። ቢያንስ በአመራር ደረጃ ያለው የመንግስት ሰራተኛ እንኳን ለዚህ ተዋጽኦ ያላደረገው ምንድን ነው የሚል የራሴ የሆነ ጥያቄ አለኝ። ከዛ ውጪ ስፖርት ማዘወተሪያ የሚባለው ትክክል ነው። ግን ደግሞ ቀበሌ ላይ ስንመጣ ብዙ ፈታኝ ነገር አለ። ሀብት አናገኝም። በተለይ በስራና ስልጠና ላይ አሁን የሚሰጡ ወጣቶች ስራ እድል ፈጠራ ስናደርግ ለእነሱ ጭምር አሁን ሀብት የለንም።
ቦሎ ስላሴ ቀበሌ ነው። የብርና የኳስ ተሸላሚ ነው። ቦሎ ስላሴ እንዳትሄዱ፣ እዛ አካባቢ ትሆናላችሁ ሶስታችሁ። ቦሎ ስላሴ ቀበሌ ሞራል